ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና የተመኘሁ ሰላም ለዓለም ይሁን እያልኩ በሰዓቱ ጥንቅራችን አዳዲስ የተሰሙ መረጃዎችን እናጋራችኋለን። ታዛቢው እንዳልካቸው ዘነበ በግል ጸብ ምክንያት መታሰሩን የቤተሰቡ አባላት ገልጸዋል። በቀል በወለደው እሳት ስልጣንን በመጠቀም ለእስር ተዳረግን ሲሉ የአቶ ዘነበ ዘካሪያስ ቤተሰቦች ገልጸዋል። በዚህ ጉዳይ ላይ ዝርዝር መረጃዎችን እናጋራችኋለን። የአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለልን በተመለከተ በሁለቱ ወገኖች የተደረሰ ስምምነት ላይ የህዝብ ውይይት ተካሂዷል። ከሌላ ሴት ጋር ግንኙነት ጀምረሃል በሚል ምክንያት የሶስት ልጆቿን አባት በመጥረቢያ በመምታት የገደለችው ግለሰብ በ18 ዓመት ጽኑ እስራት መቀጣቷን ተገልጿል። እነዚህንና ሌሎች መረጃዎችን እናጋራችኋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ታዛቢው እንዳልካቸው ዘነበ በግል ጸብ ምክንያት መታሰሩን የቤተሰቡ አባላት በቀል በወለደው እሳት ስልጣንን በመጠቀም ለእስር ተዳረግን ሲሉ የአቶ ዘነበ ዘካሪያስ ቤተሰቦች ተናግረዋል። በተለያዩ ሚዲያ ላይ የሚታወቀው እንዳልካቸው ዘነበ በቁጥጥር ስር መዋሉ የተገለጸ ሲሆን ጉዳዩን አስመልክቶ የቤተሰቡ አባላት ለኢትዮ ኢንፎ እንደገለጹት እንዳልካቸው በአሁኑ ሰዓት ምዕራብ አበያ እስር ቤት እንደሚገኝ ተናግረዋል። እንዳልካቸው ዘነበ የታሰረበት ምክንያት ተብሎ የተገለጸው የብርብር ከተማ ከንቲባን በማህበራዊ ሚዲያ ተሳድቧል የሚል ሲሆን ከንቲባዋን ሰድቧል ተብሎ የእስር ትዕዛዝ የወጣባቸው እንዳልካቸው ዘነበን ጨምሮ ሁለት ወንድሞቹ ተከተል ዘነበ፣ ቴዎድሮስ ዘነበ መሆናቸውም ታውቋል። በአሁኑ ሰዓት እንዳልካቸው ዘነበና ወንድሙ ተከተል ዘነበ እስር ቤት የሚገኙ ሲሆን ቴዎድሮስ ዘነበ ራሱን ሰውሮ ይገኛል። እንዳልካቸው ዘነበ የስም ማጥፋት መረጃ በፌስቡክ ገጹ እንደዚህ አይነት ነገር ጽፎ እንደማያውቅ ከ325 ሺህ በላይ ተከታይ ባለው የፌስቡክ ገጹ ላይ ከመታሰሩ በፊት ገልጿል። እንዳልክ ባሰፈረው መልእክትም የተከበራችሁ ኢትዮጵያውያን፣ ሰሞኑ እኔን በተመለከተ በዚሁ ማህበራዊ ሚዲያ ላይ ሲዘዋወር ላያችሁት ነገር ማብራሪያ ለመስጠት ያህል ሁላችሁም እንደምታውቁት ማንኛውንም ብሔርም ሆነ ግለሰብ በዚህ የፌስቡክ አካውንቴ ሰድቤ እንደማላውቅ እናንተው ማስረጃ ናችሁ። ምናልባት በምሰራው ፕሮግራም መስማማት ውስጥ ሁሉም ሰው ላይገባ ይችላል። እሱ ሌላ ጉዳይ ሆኖ ሳለ ሰሞኑን ግን የጋሞ ዞን የምዕራብ አባያ ወረዳ የብርብር ከተማ ፍርድ ቤት ማህተምና ጽሑፍ ያዘለ የእስር ትዕዛዝ እንደ ግለሰብ ሳይደርሰኝ በዚሁ ማህበራዊ ሚዲያ ማየቴ ቢያሳዝነኝም ነገሩ ሆን ተብሎ እኔና ቤተሰቦቼን ለማሸማቀቅ የተደረገ ነገር እንደሆነ እረዳለሁ። ነገር ግን የጠራኝ የፍትህ አካል ስለሆነ ፍትህን ሲቀጥል ህግን የማከብር ሰው ስለሆንኩ ወደ ተፈለግኩበት ቦታ ለመሄድ እገደዳለሁ። በስሜ የተከፈቱ የፌስቡክ ገጾች ለሚያደርጉት ነውርና ህገወጥ ተግባር እኔ ኃላፊነቱን እንደማልወስድ ደጋግሜ ተናግሬያለሁ። ክቡራን ሆይ፣ ይሄ ጉዳይ ምንም ይሁን ምን ፍርድ ቤትን የማከብር የዜግነት ግዴታ ስላለብኝ ያንን አደርጋለሁ። ምንም አይነት የፍርድ ቤት መጥሪያ ሳይደርሰኝ በቀጥታ የእስር ትዕዛዝ ነው የደረሰኝ። የተጠረጠርኩበትም ወንጀል የግለሰብን ስም አጠልሽተሃል የሚል ነው። እኔ በምጠቀመው የፌስቡክ አካውንት ማንንም ግለሰብ ብሔር ሰድቤ እንደማላውቅ የታወቀ ነው። በተረፈ የኔን ጉዳይ መከታተልና ስለ እኔ ማወቅ ከፈለጋችሁ ከዚህ በታች በማስቀምጠው ስልክ ደውላችሁ መረጃው ሊደርሳችሁ ይችላል ሲል እንዳልክ ከመታሰሩ በፊት የቤተሰቦችን ስልክ ጨምሮ በፌስቡክ ገጹም ይሄንን መልእክት አስቀምጧል። የእንዳልክ ትክክለኛ የፌስቡክ ገጹ የሚታወቅ ሲሆን ከዛ ውጪ ያሉትን የውሸት አካውንቶች እሱ የማያውቃቸውና እሱም ኃላፊነት የሚወስድባቸው አይደሉም። አሁን እየሆነ ያለው ሌላ ስለመሆኑም እየተነገረ ይገኛል። ከንቲባዋ ስልጣን ላይ ከመውጣቷ በፊት ከቤተሰቡ ጋር ጸብ እንደነበረ የተነገረ ሲሆን የነ እንዳልክ ጎረቤት እንደሆነችም ተገልጿል። በመካከላቸው የነበረው ጸብም በሽምግልና ተቋጭቶ የነበረ ሲሆን አሁን የከተማው ከንቲባ ስትሆን በውስጧ የሚንቀለቀለውን የበቀል እሳት ተፈጻሚ ለማድረግ በቤተሰቡ ላይ ከፍተኛ የሆነ ጫና ማሳደር መጀመሯን የቤተሰቡ አባላት እየገለጹ ሲሆን በአሁኑ ሰዓትም ሶስቱም የቤተሰብ አባላት ምንም በማያውቁት ነገር ስም ማጥፋት የሚል ታርጋ በመለጠፍ እያሳደደች እንደሆነ የቤተሰቡ አባል የሆነው ሰው ገልጿል። ከዚህ በተጨማሪም የቤተሰቡ አባል የሆነችው ሳጅን ትዕግስት ዘነበ ለኢትዮ ኢንፎ በሰጠችው ቃለ ምልልስ ከንቲባዋ ፍርድ ቤት ድረስ በመግባት ይህን ያህል ቀን ነው መቅጣት ያለብን በማለት ዳኛው ላይ ጫና ያደረገች መሆኑን ገልጻለች። መላው የዘነበ ዘካርያስ ቤተሰብ አፈና ላይ ነን፣ መላው የኢትዮጵያ ሕዝብ ይድረስልን ስትል ገልጻለች። የእንዳልክ ወንድም ተከተል ዘነበ በእስር ላይ ሆኖ ድብደባ ተፈጽሞበታል፣ እኔ ላይ የተለያዩ ማስፈራሪያና ዛቻ የደረሰብኝ ነው ስትል እህቱ ሳጅን ትዕግስት ተናግራለች። አይጥ ባጠፋ ዳዋ ተመታ ነው ነገሩ። ከንቲባዋ በእንዳልክ ቤተሰብ ላይ ምክንያት ብቻ የምትፈልግና በ fake account የተሸወደች መስሎ ይታየናል። በስልጣናቸው ተመክተው ህዝብን ወርደው ከማገልገል ይልቅ ቤተሰብን በዚህ መልኩ ማሰቃየት እጅግ አሳፋሪና የወረደ ተግባር መሆኑን እየገለጽን ወደ ቀጣዩ መረጃችን ተሸጋገርን። በአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለልን በተመለከተ በሁለቱ ወገኖች የተደረሰ ስምምነት ላይ የህዝብ ውይይት ተካሂዷል። ውይይቱ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ የፌዴራልና የክልል ከፍተኛ መንግስት የስራ ኃላፊዎች በተገኙበት የተካሄደ ሲሆን፣ ከአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የተውጣጡ የተለያዩ ህብረተሰብ ክፍሎች፣ አባገዳዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የነዋሪዎች ተወካዮች በመድረኩ መሳተፋቸውን ብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት መረጃ አመላክተዋል። የውይይቱ ዋና ዓላማ የተደረሰው ስምምነት የህዝቦችን አንድነት፣ አብሮ ማደግን በሚያጠናክር ዘላቂ መፍትሄ የሚሰጥ መልኩ እንዲተገበር ለማድረግ መሆኑን ተገልጿል። በህዝባዊ መድረኩ ጥናትን መሰረት አድርጎ ስምምነት የተደረሰበት የአስተዳደራዊ ወሰኑ አከላለል ለተሳታፊዎች የቀረበ ሲሆን፣ ጥናቱንና የጥናቱን መነሻ አድርጎ የተደረሰው ውሳኔ ላይ ሰፊ ውይይት ተደርጎ የወደፊት የአተገባበር አቅጣጫዎች ተቀምጧል ተብሏል። በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል የአስተዳደር ወሰን የማካለል ስራ መዘግየቱ ነዋሪው ማግኘት የሚገባውን አስተዳደራዊ አገልግሎት አሳጥቶ መቆየቱ የተገለጸ ሲሆን፣ ይህም በመሆኑ ቅሬታ የተሰማቸው ነዋሪዎች መንግስት የአስተዳደር ወሰኑን በፍጥነት እንዲያካልል ሲጠይቁ ነበር ሲል ፋና ብሮድካስቲንግ በዘገባው አስታውቋል። ወደ ሌላኛው መረጃችን ስንሸጋገር፣ ከሌላ ሴት ጋር ግንኙነት ጀምረሃል በሚል ምክንያት የሶስት ልጆቿን አባት በመጥረቢያ በመምታት የገደለችው ግለሰብ በ18 ዓመት ጽኑ እስራት መቀጣቷን የአዲስ አበባ ፖሊስ አስታውቋል። ትዕግስት አዘዘው የተባለችው ግለሰብ ወንጀሉን የፈጸመችው መስከረም 10 ቀን 2014 በየካ ክፍለ ከተማ ወረዳ 10 ልዩ ቦታው አንቆርጫ ተብሎ በሚጠራው አካባቢ ከምሽቱ 3 ሰዓት ገዳማ የሶስት ልጆቿ አባት የሆነውን ባለቤቷን ሟች አወቀ ይርዳውን ከሌላ ሴት ጋር ግንኙነት ጀምረሃል፣ የተለያዩ ሴቶችንም በስልክ ታናግራለህ በሚል ምክንያት ሶፋ ላይ በተኛበት ጭንቅላቱን በመጥረቢያ ደጋግማ በመምታት ሕይወቱ እንዲያልፍ ማድረጓን የአዲስ አበባ ፖሊስ ወንጀል ምርመራ ዘርፍ ከሰው መግደል ወንጀል ምርመራ ክፍል የተገኘው መረጃ ያመላክታል። ግለሰቧ በፈጸመችው ወንጀል በቁጥጥር ስር ውላ ምርመራ ከተጣራባትና ክስ ከተመሰረተባት በኋላ ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የከባድ ውንብድናና ግድያ አንደኛ ወንጀል ችሎት በሰውና በሰነድ ማስረጃ ጥፋተኛ መሆኗን በማረጋገጥ በ18 ዓመት ጽኑ እስራት እንድትቀጣ የወሰነባት መሆኑን የአዲስ አበባ ፖሊስ አስታውቋል። በትዳር መካከል አለመግባባቶች በሚያጋጥሙበት ወቅት በመነጋገር ለመፍታት ከመሞከርና ይህም ካልተሳካ በሰላማዊ መንገድ ከመለያየት በዘለለ በስሜታዊነትና በቅናት መንፈስ ተነሳስቶ ወንጀል መፈጸም ከሚያስከትለው የሕግ ተጠያቂነት ባሻገር በልጆችና በቤተሰቦች ላይ የሚያደርሰው ስነ ልቦናዊ ጉዳት ከፍተኛ መሆኑን በመረዳት ነገሮችን በሰከነ ሁኔታ ማመዛዘን ይገባል ሲል የአዲስ አበባ ፖሊስ ጥብቅ መልእክቱን አስተላልፏል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያልናቸውን መረጃዎች በዚያ በቃን። በሌሎች መረጃዎች እስክንገናኝ ሰናይ ቀን።